ወደ ህልማችን እንድንደርስ የሚመራን ልዩ የጀግንነት ፈለግ ነው። የፈጠራ ክህሎት ማካበቻ መሰረታዊ እሴቶችም ስራ ወዳድነት፣ ታታሪ ሰራተኝነትና ኃላፊነት መውሰድ ናቸው። የስራ ፈጠራ እሴቶች ምን ምን ናቸው አልን? ስራ ወዳድነት። ስራ ፈጠራ ሲባል ሶስት ነገሮች ናቸው እሴቶቹ። ስራ ወዳድነት፣ ጠዋት ስራ ላይ፣ ነግ ስራ ላይ፣ ጠዋት ስራ ላይ፣ ቀትር ስራ ላይ፣ ከሰዓት ስራ ላይ፣ ማምሻ ስራ ላይ፣ ሌሊት ስራ ላይ፣ ውድቅት ስራ ላይ። ስለ ክህሎት ስናወራ ነው deserve የምናደርገው። ስለ ፈጠራ ስናወራ ነው deserve የምናደርገው። ስለ ቴክኖሎጂ ስናወራ ነው። ከዓለም ጋር አብሮ ስለ መራመድ ስናወራ ነው deserve የምናደርገው። ስለ መከፈል፣ ስለ መዋደቅ፣ ስለ መዋጋት deserve አናደርገው። ስራ ወዳድነት ስንል ምን ማለት ነው ካላችሁኝ፣ ከመለወጥ ጉጉት፣ ከበጎ አስተሳሰብና ከመማር ፍላጎት መንጭቶ በላብና በወዝ የመሆንን ጫፍ የመጨበጥ የአተያይ ውቅርን ማዳበር ማለት ነው። ሌላ ነገር የለውም። በነገራችን አንድ ሰው ስራ ወዳድ ነው ከተባለ የመለወጥ ጉጉት አለው ማለት ነው። በጎ አስተሳሰብ አለው ማለት ነው። ስለ እኔ፣ ስለ አንተ፣ ስለ እሷ፣ ስለ እነሱ፣ ስለ እኛ የመማር ፍላጎት አለው ማለት ነው። ከዚህ የሚመነጭ ደግሞ በላብና በወዝ የመሆንን ጫፍ የመጨበጥ የአተያይ ውቅር አለው ማለት ነው። ሁለተኛው የፈጠራ እሴት መሆኑ ነው። ከትህትና ከቅንነትና ከርህራሄ መንጭቶ በነጠረ እውቀት በካበተ ክህሎት በሰፋ ምልከታና በላቀ ከፍታ ወሰን አልባ ፍላጎትን ለማሟላት በሚሰጥ አገልግሎት ይገለጻል። ኃላፊነት መውሰድ ስንል ደግሞ ሶስተኛው የፈጠራ እሴት መሆኑ ነው። ከራስ መተማመን ከልበ ሙሉነትና ከህዝብ ፍቅር መንጭቶ፣ ግሩም ነው። በሚሰጥ አገልግሎት የሚከሰትን የውድቀትም ይሁን የስኬት ክስተት በመቀበል ዝግጁነትና ተግባር ይገለጻል። ኃላፊነት መውሰድ ማለት እሱ ነው። የውድቀትም ይሁን የስኬት ጉዳዩ እኔ አለሁበት። የስራ ወዳድነት፣ የታታሪ ሰራተኝነትና የኃላፊነት መውሰድ መተናነጽም በመደማመጥ፣ በመከባበር፣ በመተማመን፣ በመተጋገዝና በመመሰጋገን ሰረገላ ሕይወትን ከሰጠመችበት የውድቀት አዘቅት ወደ መሻቷ የመሆን ማማ ያንሳፍፏታል። ይህም ከትውልዷ ደካማ የስራ ባህል የተነሳ ከተማረ ትውልዷ፣ ተማርኩ ከሚል ትውልዷ እያላት እንደሌላት የተቆጠረች ሀገራችንን ዳግም ያነሳታል ማለት ነው። የፈጠራ ክህሎት እንዳናካብት የሚዋጉንን ጠላቶች በጽናት መፋለምን እንዳንዘነጋ። እነዚህ የፈጠራ ጠላቶችም መታበይ፣ ድንቁርና እና ፍርሃት ናቸው። ለፈጠራ ክህሎት ነው። በጣም ሀያል የሆኑ ቃላት ናቸው ያሉበት። እያንዳንዱ ቃል የሚገርም ነው። እዚህ ላይ የተጻፈው ቃል እንደምታዩት የተቀየረ ሚል አለ፣ ወጣት አለ፣ የስራ ሚል አለ፣ ፈጠራ ሚል አለ፣ ክህሎት ሚል አለ። ከነዚህ መካከል ወጣት ሚለውን ልውሰድና ወጣት ሁሉም የማህበረሰብ ክፍል እጅግ በጣም አስፈላጊ ነው። ወጣትን ግን የእኛ አባቶች የሚወክሉት በአከርካሪ ነው። አከርካሪ እያንዳንዳችሁ ላይ አከርካሪ አለ። የአከርካሪን ሚና የምትጫወቱ ለፈጠራ ክህሎት እስኪ መላምቱ። ፍልስፍና ግኝት ጥበብ የቋጠረ የመሆንን ዓለም ፍለጋ ጀመረ ብሎ ነው እንግዲህ የኛ ሰው አንድነትን፣ መዋሃድን፣ ወዳጅነትን፣ ጥበብን የሚሰብከው ማለት ነው። ስለ ህይወት ዘመን ህልማችን ምንን ማሰስ? የማሰብ ችሎታን ማሰስ፣ የሚንቀለቀል ጥልቅ ፍላጎትን መመርመር እና ተሰጥኦን እና ዝንባሌን ማሰስ ማለት ነው። በሶስት ነገር ነው አሰሳው የሚደረገው። የመጀመሪያው በህይወት ቀያሪ ትምህርት ነው አሰሳው የሚጀመረው። ሁለተኛው ተከታታይ ስልጠና፣ ሶስተኛው በዕለት ከዕለት ልምምድ ነው። ራስን የመፈለጉ አሰሳ የሚደረገው ማለት ነው። ሁለተኛው ክበበ ስንቅ ራስን ማልማት ነው። ራስን ማልማት ስንል ደግሞ የነፍስ የስጋና የመንፈስ ቀለብ መስፈር ማለታችን ነው። ነፍስ ቀለብ ያስፈልጋታል፣ ስጋ ቀለብ ያስፈልገዋል፣ መንፈስ ቀለብ ያስፈልገዋል። ራስን ማብቃት ስንልስ ምን ማለታችን ነው ካላችሁኝ፣ ተስፋን፣ እምነትን፣ ምግባርንና ትሩፋትን ማስተናነጽ ማለታችን ነው። ራስን ከመፈለግ፣ ራስን ከማልማት፣ ራስን ከማብቃት ክበበ ስንቅ ስንመለስ የምናገኘው ታላቅ ሕዝብን ስለማወቅ ይሆናል ማለት ነው። ማለትም የሕዝብን የስራ ፍልስፍናና የስራ ባህል በጥልቀት መገንዘብ ማለት ነው።